የዚህም የሰባተኛው ዓመት ጅማሮ ምልክት የሚሆነው 14 ዓመት ሙሉ ስንገነባው የነበረው የአባይ ግድብ ተጠናቆ መመረቅ የሰባተኛው ዓመት መጀመር ምልክት ይሆናል። ይህም ደግሞ የትንቢት ፍጻሜ ይሆናል። የእግዚአብሔር ቃል እንደሚናገረው፣ ኢሳይያስ በትንቢቱ እንደተናገረው፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይወጣል፣ የግብፅንም ጣዖት በፊቱ ይርዳሉ፣ የግብፅም ልብ በውስጣቸው ይቀልጣሉ። ግብፃውያን በግብፃውያን ላይ አስነሳለሁ፣ ወንድም ወንድሙም፣ ሰው ባልንጀራውን፣ ከተማም ከተማን፣ መንግስትም መንግስትን ይወጋል እያለ ይናገራል። ቁጥር 5 ላይ ደግሞ እንደዚህ ይላል፣ ውሆችም ከባህር ይደርቃሉ፣ ወንዞች ያንሳሉ፣ የደረቁም ይሆናሉ፣ ወንዞችም ይገማሉ። የግብፅ መስኖዎች ያንሳሉ፣ ይደርቃሉ። ደንገልና ቄጤማው ይጠወልጋል። በአባይ ወንዝ አጠገብ የተዘራውን እርሻ ሁሉ ይደርቃል፣ ይበተንማል፣ አይገኝም ይላል። እግዚአብሔር በግብፃውያን ላይ መፍረድ ይጀምራል። አሁን ግብፅን እየመራው ያለው ይህ መንግስት ወይም አልሲሲ በሚባለው መንግስት ላይ እግዚአብሔር ሰልፍን የሚያስነሳበት ወቅት ነው። እግዚአብሔር የዛችን ምድር ጠንቋዮች፣ መተተኞች፣ አስማተኞች የሚበቀልበትም ዓመት ነው። እንደዚያ ያየው ካይሮ የሚባለው ከተማቸው ላይ ሰዎች ተነስተው ይሄንን መንግስት ለማውረድ ድንጋዮችን፣ ከተሞችን እስኪረበሹ ድረስ ሲሆኑ አየው። በእነዚህ 7 ዓመት ውስጥ ይህን ታያላችሁ። ይሄ ዓመት ለኢትዮጵያ የሚከፈተው ሰባተኛው ዓመት የጅማሬው ምልክት ይሄ አባይ ግድብ ተጠናቆ መመረቁ ነው። እግዚአብሔር እቺን ምድር ይጎበኛል። ይሄንን የ YouTube channel subscribe በማድረግ፣ like በማድረግ ይሄንን ቪዲዮ ጀምሩ፣ subscribe አድርጉት። አሜን አሜን ይሁንልን በማለት ደግሞ comment በመስጫው ላይ አስፍሩ። በቤተ ክርስቲያናችን በአካል መገልገል ለምትፈልጉ አድራሻችን አያት አደባባይ ወደ ለሚኩራ በሚወስደው መንገድ ከኦልማርት ሱፐርማርኬት ፊት ለፊት ባለው ህንፃ ground ውስጥ ሁል ጊዜ እሁድ ከ3 ሰዓት ጀምሮ፣ እንዲሁም በተለያዩ ዓለም ያላችሁ ሁል ጊዜ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ የዙም አገልግሎት አለን።
ኢየሱስ ምን አደረገ? ጮኸ። ኢየሱስ የጮኸው ይሄን አይቶ ነው። መጽሐፍ እንዲህ ብሏል፣ የሆነ ወንዝ ይወጣል፣ ከቤተ መቅደስ በታች ይወጣል፣ ከመሠዊያ ይፈሳል። ያ ውሃ ደረቅን ነገር ያለመልማል፣ በረሃውን ያጠጣል።
ይችላል በሉ።
ይችላል።
ቀላል ነው በሉ እስቲ።
ቀላል ነው።